ስለዚህ hack ስትደረጉ ምልክት ይሰጣችኋል። ምልክት ማለት ምን የት ነው፣ ምንድን ነው hack የተደረገው፣ hack የተደረገባችሁን ፋይሎች ሁሉ ነገር ያሳያችኋል። Web ካሜራችሁ hack ተደርጎ ከሆነ እና የተወሰደባችሁን ፋይል ሁሉ ነገር ያሳያችኋል ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንኳን ወደ ኢትዮ ኮምፒውተር ስኩል የዩቲዩብ ቻናል በሰላም መጣችሁ። ለቻናላችን አዲስ ከሆናችሁ ቻናላችን የተለያዩ የቴክኖሎጂ ቪዲዮዎች የሚለቀቁበት የዩቲዩብ ቻናል ነው። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ like እያደረጋችሁት ቪዲዮን ጀምሩት። በጣም እንደምትወዱት እርግጠኛ ነኝ። ዛሬ የምናየው ስለ አንቲቫይረሶች እናያለን ማለት ነው፣ ወይም ስለ ኮምፒውተር ዘበኞች። እኔ የኮምፒውተር ዘበኞች ብያለሁ። እዚህ ጋር የምንመለከተው አምስት የኮምፒውተር ዘበኞች ወይም አምስት አንቲቫይረሶችን እኔ የምጠቀማቸውን በጣም best የሚባሉ አንቲቫይረሶችን የምናይ ይሆናል። እንደየጥቅማቸው እያንዳንዱ የተለያየ ነው ጥቅም ያለው፣ ተመሳሳይ ጥቅም ያለውም አለ። እነሱን እናያለን ማለት ነው። እዚህ ጋር አራት አሉ፣ ውስጥ ደግሞ አንድ አለ ማለት ነው። እሱን እናያለን። በደረጃ አስቀምጫቸዋለሁ። ከመጨረሻው እጀምራለሁ። የመጨረሻው በጣም በጣም ገራሚ ነው። እስከ መጨረሻ ተመልከቱት። የመጀመሪያ ማሳያችሁ እዚህ ጋር ነው። CCleaner የሚባለው ይህ ሶፍትዌር የኮምፒውተራችንን performance የሚለካና application ኖችን scan የሚያደርግ እና ኮምፒውተራችን ላይ ያሉትን ትርፍ ፋይሎችን ማለት የማይጠቅሙ ፋይሎችን scan በማድረግ delete እንድናደርግ የሚረዳ ነው። Setting ኦችን፣ ሁሉ ነገሮችን scan ለማድረግ የሚጠቅም ነው። በጣም best software ነው። ይህንን ተጠቀሙበት። በጣም አሪፍ ነው። ቀጣዩ ደግሞ Smadav ነው። አብዛኞቻችን ስለሚቀለን ብዙ ሰዎች Smadav ን እንጠቀማለን። ያው Smadav የሚጠቅመን external hard disk ኦችን፣ external flash ኦችን ስንሰካ scan እንዲያደርግልንና ኮምፒውተራችንን scan እንዲያደርግልን ነው። እሱም በጣም አሪፍ ነው። ግን አንዳንዴ የማይደልታቸው ቫይረሶች አሉ። ትላልቅ Malwarebytes ኦችን አይደልታቸውም። ከዛ አንጻር ከሱም አሪፍ የሚባል ሶፍትዌር አለ። አሁን ቀጥሎ የምናየው እሱ ማለት ነው። ስለዚህ Smadav ም ቀለል ያለ ስለሆነ ቫይረሶችን ለማጥፋት scan ለማድረግ ይጠቅመናል። እሱም በጣም best ነው። Flash ስንሰካ automatical scan ያደርግልናል ማለት ነው። እሱ በጣም አሪፍ ነው ማለት ነው። ሌላ Malwarebytes ነው። ይሄ በጣም በጣም ምርጥ ምርጥ ሶፍትዌር ነው። ይሄ ሶፍትዌር የሚጠቅመን ደግሞ ቫይረሶችን ወይም Malwarebytes ኦችን scan ያደርግልናል። በተጨማሪም ደግሞ ከ website ኦች ላይ፣ ከሌላ website ኦች ላይ ወይም crack የተደረጉ application ኖችን ስናወርድ እነኛ crack የተደረጉ application ኖች በውስጡ ቫይረስ ይኖራቸዋል። ስለዚህ እነኛን application ኖች ለይቶም ያወጣልን። ገና download እንዳደረግነው application ኑን automatical delete ያደርገዋል ማለት ነው። ወይም delete እንድናደርግ ትዕዛዝ ይጠይቀናል። Risk ኡን ውሰዱ ካለ risk ወስደን download ማድረግ እንችላለን። ግን ከ website ኦች ላይ የምናወርደውን application ኖች scan በማድረግ ቫይረስ ያላቸውን እና የሌላቸውን scan ያደርግልናል። ስለዚህ Malwarebytes ኦችን scan ለማድረግ የተፈጠረ በጣም ምርጥና አሪፍ ሶፍትዌር ነው ማለት ነው። አራተኛ ላይ ያስቀመጥኩት ደግሞ Smadav። ይሄ በጣም በጣም አሪፍ ሶፍትዌር ነው። Smadav በጣም ብዙ ጥቅም አለው። ገብቼ ላሳያችሁ። እዚህ ጋር አሁን scan እያደረግኩት ያለው እንደምትመለከቱት እዚህ ጋር browser ኡን ማለት automatical የምንጠቀም browser ኡን scan ያደርግልናል እና auto update የሚደረጉ application ኖችን select አድርጎ በማውጣት update እንድናደርግ ያደርጋል እና ቫይረስ እና malware ኦችን ቫይረስም malware ንም አንድ ላይ scan በማድረግ ምልክት ይሰጠናል ማለት ነው። እንደምትመለከቱት እዚህ ጋር ምንም የቀይ ምልክት የለም ማለት ቫይረስም የለም። Browser ኡም ጥሩ ነው እና update ሁሉም application ኖች update ተደርገዋል ነው የሚል፣ ግን እዚህ ጋር ችግር አለው። እንደምትመለከቱት system giant file ወደ 126.14 GB file giant file ብሎ አሳይቶኛል። እዚህ ጋም broken register items ብሎ ይህንንም ለይቶ አውጥቷል ማለት ነው፣ አሳይቷል። እና እዚህ መጨረሻ ላይም ደግሞ program slow down your PC ይላል። ኮምፒውተሬን slow ያደረጉ application ኖችን በአሁን ሰዓት እየተጠቀምኩ ያለውን ኮምፒውተሬን system ኡን የቀነሱ application ኖችን ይነግረኛል ማለት ነው። ይሄ በጣም application ነው። ይሄ ብቻ አይደለም፣ ልጨምርላችሁ። Hack ስትደረጉ ለምሳሌ ለእኔ አሁን ለምሳሌ የእኔ ኮምፒውተር 24 ሰዓት ስለምጠቀመው ወይም 24 ሰዓት ሳይሆን ብዛት ኢንተርኔት ላይ ስለማሳልፍ ሁሌም ዋይፋይ ክፍት ነው። ስለዚህ ዋይፋይ ክፍት ሲሆን ምናልባት እኔ ኮምፒውተሩ አጠገብ ላልኖር እችላለሁ። ይሄ Avast antivirus ለምሳሌ hack ሲደረግ ወዲያውኑ ምልክት ይሰጣል። እናንተ ገጥሟችሁ ላይሆን ይችላል። ይጮዋል ማለት የሆነ ምልክት ይሰጣል። አደጋ ላይ ነህ፣ ምናልባት ቪዲዮ አደጋ ላይ ነህ ብሎ ያሳያል። ቪዲዮ ካለ አሳያችኋለሁ፣ ከሌለውም ቪዲዮ ላይ ጨምርላችኋለሁ። ስለዚህ hack ስትደረጉ ምልክት ይሰጣችኋል። ምልክት ማለት ምን የት ነው ምንድን ነው hack የተደረገው፣ hack የተደረገባችሁን ፋይሎች ሁሉ ነገር ያሳያችኋል። Web ካሜራችሁ hack ተደርጎ ከሆነ እና የተወሰደባችሁን ፋይል ሁሉ ነገር ያሳያችኋል ማለት ነው። ያንን solve ለማድረግ ለይቶ ለማውጣት ያገለግላል ማለት ነው። Avast በጣም ብዙ ጥቅም አለው። በጣም አንደኛ የሆነ ሶፍትዌር ነው። በጣም አንደኛ፣ እኔ ብዙ ጠቅሞኛል። እና ኔትወርክ ለምሳሌ ዋይፋያችሁ ላይ ለምሳሌ connect የሚሆኑ ስልኮችን hack እንዳይደርጉ፣ ለምሳሌ በተመሳሳይ WiFi connect የተደረገ ፋይል ሊሰረቅባችሁ ይችላል። ስለዚህ ፋይላችሁ እንዳይሰረቅ ራሱ Smadav በጣም ጥቅም አለው ማለት ነው። ወደ ኔትወርካችሁ የሚገቡ device ኦችን፣ Android ስልኮችን፣ ኮምፒውተሮችን ይጠቁማችኋል ማለት ነው። ይሄ ስልክ ወደ ኮምፒውተራችሁ፣ ይሄ ስልክ ወደ ዋይፋያችሁ ገብቷል፣ ከነ ስልኩ አይነት ሁሉ ነገር ከነ ID ው ሁሉ ነገር ያሳያችኋል የ Smadav። ስለዚህ ለ hacking እንዳትጋለጡ ከሚያደርጉ ሶፍትዌሮች መካከል ይሄ በጣም safe ነው እና solve ማድረግ ትችላላችሁ። ምናልባት ይሄ ዶላር ይጠይቃችኋል። ስለዚህ ዶላር ስለሚጠይቅ እዚህ ጋር giant file ያለበትን ሄዳችሁ እዚህ ጋር ማየት ትችላላችሁ። ገብተን delete እናደርጋለን ማለት ነው። የመጨረሻው አንደኛ ላይ ያስቀመጥኩት ማለት ሁሉም ከዚህ በኋላ ነው የሚመጡት፣ ማለት system ኡን ከተጠቀምን በኋላ የምንጠቀማቸው ናቸው እነኚህ። ስለዚህ የመጀመሪያ ላይ ያስቀመጥኩ እዚህ ጋር የምትመለከቱት antivirus አለ። ይሄ ማለት web scan የሚያደርግ ነው። Web Advisor የሚለው በጣም ምርጥ antivirus ነው። ምክንያቱም ለምንድን ነው ያልኩት፣ ወደ ኢንተርኔት ስንገባ safe የሆኑ website ኦችን ይጠቁመናል። ለምሳሌ እዚህ ጋር አለ እንደምትመለከቱት፣ እዚህ ጋር right እዚህ ጋር እንደምትመለከቱት right አድርጎ አስቀምጧል። ይሄ ማለት safe ነው፣ መጠቀም ትችላለህ ማለት ነው። ይነግረኛል። This link is safe፣ ምንም ችግር የለውም፣ አሪፍ ነው እያለ ነው። ይኸው right ያስቀመጠ። ከዛ እዚህ ትዊተር ጋር ስትመጡት ይሄ ችግር አለው እያለ ነው። በቃ tested daily ይላል። ይሄንን እንዳንገባ ነግሮናል ማለት ነው። ስለዚህ website ኦችን እንደዚህ ያስቀምጥልናል ማለት ነው። በ website ኦች hack እንደረጋለን ብዙ ጊዜ። እንደምትመለከቱት እዚህ ጋር ወደ 3.6K ወይም ወደ 3600 የሚያህል website ኦችን scan አድርጓል። አንድ unsafe የሆነ website አግኝቷል። 28 dangerous page blocked አድርጓል እያለ ነው። ስለዚህ እያንዳንዱን እዚህ ጋር ያሳያችኋል። እነኚህ በጣም best ናቸው። Link ኦችን ካገኘኋቸው description box ላይ ያስቀምጥላችኋለሁ። እኔ መጠቀም ከጀመርኩ ስለቆየው ከነኚህ መካከል የሌላችሁ ሶፍትዌር ካለም ደግሞ inbox አድርጉኝ ማለት ነው። ኢንስታግራም ላይ text አድርጉልኝ፣ link ኡን እልክላችኋለሁ ፈልጌ ሶፍትዌሩ የምትፈልጉ ሰዎች። ይሄን ይመስላል ማለት ነው። በቀጣይ ሀሳብ ጥያቄ ካላችሁ በቅርቡ live እገባለሁ። ሀሳብ አስተያየታችሁን፣ ጥያቄያችሁን live ላይ እመልስላችኋለሁ ማለት ነው። ይህን ይመስላል። በቀጣይ ደግሞ የሞባይል antivirus ኦችን አሪፍ አሪፍ ይዤላችሁ እመጣለሁ። ከተመቻችሁ like አድርጉ። በቀጣይ እስከምንገናኝ መልካም ቀን መልካም ጊዜ ይሁንላችሁ።